Desktop ኮምፒውተራችሁ ላይ ወይም ላፕቶፓችሁ ላይ ማንኛውም ነገር እንደፈለጋችሁ ማንቀሳቀስ እንደምትችሉ ታውቃላችሁ? እንዴት ናችሁ? በዛሬው ቪዲዮ ማሳያችሁ ይህንን ይሆናል ማለት ነው። Desktop ኣችሁ ጋር እንደሄዳችሁ ማንኛውንም ፋይል እንደፈለጋችሁ ማንቀሳቀስ፣ የፈለጋችሁትን አይነት ቅርጽ እንዲይዝ ማድረግ ትችላላችሁ። ይሄ የትኛውም ሰው ለ beginner የሚሆን advanced ለሆነ ሰው ምናልባት ይህን ነገር ልብ ብላችሁ ላታውቁ ትችላላችሁ። ለምሳሌ በጣም በፍጥነት የፈለጋችሁት ፋይል ሊኖር ይችላል እና እሱን የሆነች ቦታ፣ የሆነች corner ላይ ልታስቀምጡ ትችላላችሁ። Just like ግን ብዙ ጊዜ የኮምፒውተሮች default setting ይሄን ነገር አይፈቅድላችሁም። ልክ ለምሳሌ ይሄንን PDF ከዚህ አንስቼ ወደዚህ ባደርገው እንደምታዩት እምቢ ይለኛል። So ለምሳሌ አንዴ click አድርጌ left click እንደተጫንሁኝ በ mouse ኣችሁ ላይ ማለት ነው፣ ወይም ላፕቶፕ ከሆነ ደግሞ ይሄ touch pad ኣችሁ ላይ ማለት ነው። እና ልክ left click እንደተጫናችሁ እዛው ዝም ብላችሁ ብታንቀሳቅሱ እና ብትለቁት ተመልሶ ወደ ነበረበት ነው የሚሄደው። So ይህንን እንዴት ነው ማድረግ የምትችሉት? So ይሄ ለማድረግ ማንኛውም ቦታ ላይ፣ desktop ኣችሁ ላይ ማንኛውም ቦታ ትሄዱና right click ታደርጋላችሁ። Right click ታደርጋላችሁ። Then view የሚል ጋር ትመጣላችሁ። View የሚል አለ እዚህ ጋር desktop ኣችሁ ላይ እንደምታዩት view የሚል አለ። በዚሁ አጋጣሚ view ማለት እንግዲህ የተለያየ እይታ ነው። So desktop ኣችሁ ላይ ያሉ ማንኛውም ነገር፣ እነዚህ ነገሮች በጣም ከፍ ብለውም ዝቅ ብለውም እንዲታዩ ማድረግ ትችላላችሁ። አሁን ለምሳሌ አሁን ላይ normal ላይ ናቸው። ለምሳሌ large ላይ ባደርገው እንደምታዩት በጣም ትላልቅ ይሆናሉ ማለት ነው። So anyways ወደ ዛሬው ሁኔታችን እንሄዳለን። So view ላይ እንደሆናችሁ፣ right click አድርጋችሁ view ላይ እንደሆናችሁ auto arrange icons የሚል አለ። So ይሄ ነገር እንደምታዩት check ነው። ስለዚህ check የሆነው ነገር ምንድን ነው? Auto ማለት ራሱ ኮምፒውተሩ እንደ company ው setting arrange ያደርጋቸዋል ማለት ነው። እዚህ ጋር የምታዩዋቸው ነገሮች የ PDF የሚሆን ማንኛውንም የ picture፣ እነዚህ የምታዩዋቸው icons ይባላሉ። ማንኛውም ነገር automatically ራሱ arrange ይደረጋል። አዲስ folder ብትፈጥሩ ራሱ የሚፈቅደው ቦታ ላይ ብቻ ነው የሚቀመጠው ማለት ነው። ስለዚህ ይሄን ነገር እንዳይኖር ማድረግ መቻል አለብን ማለት ነው። Okay, so ይሄን ለማድረግ እንዳልኳችሁ እዚህ ጋር view auto arrange icons የሚለውን ብትለቁት፣ አንዴ ብትነኩት right ቷ መጥፋት አለባት። እንደምታዩት ጠፍታለች ማለት ነው። ጠፍታለች። So ከዚህ በኋላ የፈለገንን ነገር ማድረግ እንችላለን። ለምሳሌ እኔ አሁን አንዳንድ ፋይሎችን የሆነ ቦታ ወይ ደግሞ ልክ እዚህ ጋር desktop ላይ የምታዩት picture የእሱን አካሄድ ተከትዬ arrange ላደርጋቸው እችላለሁ። ተመልከቱ። ለምሳሌ ሰዎችን እዚች አካባቢ ላርጋት፣ እንደዚህ ላርጋት፣ just like this። ሌላ ደግሞ እንደምታዩት አንዳንዴ የምፈልግበት ቦታ ላይ አይቀመጥልኝም። የሆነ ራሱ የሚፈልጋት አይነት arrangement አለች። እኔ አሁን ከዚህ እንዲህ መውረድ ነበር የምፈልገው እቻ አካባቢ፣ ግን ያው ወይ ወደ ላይ ነው ወደ ታች ነው የሚወስድብኝ። ስለዚህ ምን አደርጋለሁ? አሁንም ተመልሼ view ጋር ይሄድና align icons to grid የምትለዋን uncheck ማድረግ አለብኝ። ይቺ መጥፋት አለባት። እንደምታዩት ጠፍታለች። ስለዚህ እንደፈለገኝ የትም ቦታ ማስቀመጥ እችላለሁ ማለት ነው። ተመልከቱ። So you see, just like this, click then drag ማንቀሳቀስ ማለት ነው። Click drag፣ click አድርጋችሁ ይዛችሁ left click እንደተጫናችሁ እዛው መሳብ ማለት ነው። የሆነ ቦታ ላይ መውሰድ ማለት ነው። So እነዚህን ነገሮች ደግሞ let me እች አካባቢ እዚህ አካባቢ አድርገው just like this, like this. Okay፣ እንደምታዩት እንደፈለገኝ እየተንቀሳቀሰልኝ ነው። Yeah፣ እንግዲህ በምፈልገው ልክ አሁን application ኖችን በዚህ መንገድ ያደረግኳቸው ያምራል እንደምታዩት። Just ይሄ ደግሞ ሌላ ፋይል ነው። እቺ አካባቢ ወይ ደግሞ Something እንደሆነ ነገር እየሆነ ያበለሻሽብኛል ካልሁኝ ይሄ ብቻ እንትን ማድረግ እችላለሁኝ። Okay, so እንደምታዩት በጣም አሪፍ የሆነ arrangement እየያዘልኝ ነው። Application ናት። ሰዎችን ወደዚህ ጠጋ ላድርግና okay, so እንደምታዩት የሚያምር arrangement ፈጥሬያለሁ desktop ላይ ማለት ነው። እንደፈለገኝ አንቀሳቅሸዋለሁ ማለት ነው እንደምታዩት። So just ይህን በማድረግ ኮምፒውተራችሁ ላይ more artistic በሆነ መንገድ ማየት ትችላላችሁ ማለት ነው። በተለይ በተለይ እንዲሁ ለይተው ብቻ ሳይሆን አንዳንድ ጊዜ ዝም ብሎ የትም ቦታ ወስዶ ከሚጨምርባችሁ፣ በተለይ desktop ኣችሁ ላይ ያሉ ነገሮች ሞልተው ከሆነ በተለይ እንዳይሞላ የምታደርጉባቸው case ኦች አሉ። እሱን በሌላ ቪዲዮ አሳያችኋለሁ። ግን በዚህ መንገድ ማድረግ ትችላላችሁ። ብትፈልጉ በራሳችሁ ስም የመጀመሪያ letter just like በዚያ መንገድ ማድረግ ትችላላችሁ። ለምሳሌ እኔ አሁን የቻናሌ ስም አሁን ኤክሶሊ ክላስ ነው። ስለዚህ E በ E ምናልባት E የምትመስል ነገር መስራት እችላለሁኝ። E የምትመስል ነገር መስራት እችላለሁኝ። እንደምታዩት እንደፈለገኝ ማንቀሳቀስ ነው የምችለው። So more artistic በሆነ መንገድ መራቀቅ ይቻላል ማለት ነው። Yeah, so yeah, እንደምታዩት በጣም እንደፈለገኝ ያንቀሳቀሷቸው ነው። Yes. እናንተም በራሳችሁ ስም የመጀመሪያ letter ይህንኑ ማድረግ ትችላላችሁ ማለት ነው። Okay, እንደምታዩት እንደፈለገኝ manage ያደረግኩት ነው። Yeah, so እንደዚህ አድርጋችሁ more ሳቢ የሆነ የ desktop icon ኦቻችሁ እንደዚህ ማድረግ ትችላላችሁ ማለት ነው። ልክ እንደምታዩት ማለት ነው። Yes, so እንደምታዩት just ምን ያህል magic አይደለም፣ ግን እንደምታዩት more ሳቢ የሆነ የ desktop icon ኦችን በደንብ እንዲያምሩ አድርጊያቸዋለሁ ማለት ነው። እናንተም እርግጠኝነት እንዲህ ማድረግ እንደምትችሉ ተስፋ አድርጋለሁ። ዋናው የሚያስፈልጋችሁ just click አድርጋችሁ drag፣ click አድርጋችሁ drag ማድረግ ነው ማለት ነው። Okay, so ከተመቻችሁ ቪዲዮ like፣ share ማድረግ አትርሱ። Subscribe ማድረግ አትርሱ። ይመቻችሁ። ቻው።